ኮነ ወይነ።
በእንተ ማይ ዘኮነ ወይነ፣ በእንተ ማይ ዘኮነ አንከርዎ ለማይ አእኰትዎ ለኢየሱስ።
ትዌድሶ መርዓት ወትብሎ፣ ትዌድሶ መርዓት ትብሎ ወልድየ ቃልከ አዳመ ወልድየ ቃልከ አዳም ወልድ እኁየ ቃልከ አዳም ወልድ እኁየ ቃልከ አዳም። ትዌድሶ መርዓት ትብሎ ትዌድሶ መርዓት።
ዘጋቢያችን ፍቅር ከትዳር ዘግቧል። መግቢያ አለው፣ የግዕዝ መግቢያ። እኅትነ መርዓት ገዛኢተ መርዓዊ ዘነአምረኪ፣ ሚዜዎች አጃቢዎች ማለት ነው። እኛ የምናውቃት በስም በአካል፣ ሙሽራው ደግሞ እንግዲህ ከነገ ጀምሮ በግብር ያውቋታል። እኅትነ መርዓት ገዛኢተ መርዓዊ ዘነአምረኪ ተንሥኢ ወንዒ ኀቤሁ አስምኪ፣ ወደ ሙሽራው፣ ወመምህር ሠናይ ፈተወ ሥነኪ ወእምልቡናሁ እንተ አፍቀረኪ መሐለ መሐላ በቅድመ አቡኪ በቃለ መሐላ ከመዝ ይብለኪ ርስዒ ሕዝበኪ ወቤተ እምኪ፣ አቡኪ ቅድም ተብሏል። እትፌሣሕ አንሰ ወእትሐሠይ ብኪ ወእስከ ለዓለም ኢየኀድገኪ ወነፍስየ ትፃእ ዘምስለ ነፍስኪ እስመ አንቲ ሊተ ወአነ ዘለኪ ያላት። በግዕዝ ነው እንደዛ ያላት። አንዳንድ ጊዜ ይበቃዋል፣ ያው ሰዓት ስለሄደ። እሷ ደግሞ በአማርኛ እንዲህ አለችው፣ ተረጎመችና፣ የሕይወቴ አለኝታ ደስታዋ ለነፍሴ አንተ ነህ የኔ ክብር ግርማና ሞገሴ። ግርማ ሞገስ የሚባል አይጠፋም። ያስተዋለ ጭምት ቀስ ረጋ ያለ ለስራው ለሰው የሚራራ በስራው ያየለ ክህነቱ ያማረ የወንጌል አገልጋይ ባልባሌ ቦታ ፍጹም የማይታይ እንደ ጥንቱ ሁሉ ዛሬም ሆኗል ሰናይ አለችው። እኔ ደግሞ እንዲህ አልኳቸው ሁለቱን፣ ሙሽሪት ሙሽራው ተፋቅራችሁ ውጡት የትዳሩን ጋራ፣ ከዛሬ በኋላ የሚባል አይኖርም። ይሄ የኔ ስራ ያኛው የእሷ ተራ፣ ግብረ ሌሊቱንም መቆም ነው በጋራ። ይሄን ከገባችሁ አንተም የእሷን ስራ እሷም የአንተን ትስራ። ተሰራሩ፣ ተሰራሩ፣ ተሰራሩ።
ኧረ ገራሚ ነው መዓዛ።
እሺ መልካም ተሰራሩ ነው ስራ ናቸው። ብቸኝነት ደዌ ሊቃውንቱን ሁሉ ከጥንት የወረሰ፣ ሰናይንም ይዞት በሐሳብ ሲሰቃይ ሆዱ እየታመሰ በጋብቻ ጸበል ዛሬ ተፈወሰ። ነገ ይፈወሳል። እንግዲህ በመፈወስ ላይ ነው ያለው። ማስተዋል መልካም ነው፣ ማሳለፍ በትዕግስት፣ መልካሙን ቢመጣ ክፉውን ቢከሰት በተሰጠው እድሜ ሁሉን አሳልፎ ዝንተ ዓለም ሊኖር ነው በትዳር ታቅፎ አልኩት። ደግሞ አቶ ተፈራን ደግሞ እንዲህ አልኳቸው፣ በደንብ ያዳምጡ። አቶ ተፈራ ብዙ የቤት ስራ አለብዎት። ደብሩን ያሳነጸ በትጋት በጥረት ከአቶ መሪ ጋራ ከነጌቴ ጋራ ጋሻውን በመያዝ ቤተልሔምንም በአንድነት ያሰራ፣ ጋሻው ቤተልሔም ቤተሰብ ግርማ ሞገስ ያለው በተስፋ የሚመራ አያል ሰው የሆነ የየውብ አገልጋይ ለሀብቴ ቢራራ የሙሽራው አባት እንኳንስ በጎጃም በዓለም ላይ ተፈራ። በዓለም ላይ ተፈራ ልጅቱ ናት። አብዛኞቹ ልጆች ቤተሰብ ነው ማለት ነው። በምግባር ታንጾ በሃይማኖት ጸንቶ የአበ ነፍሱን ምክር ወንጌሉንም ሰምቶ ስጋውንም በልቶ ደሙንም ጠጥቶ ቤተክርስቲያኑን ካሰራ በኋላ እንደማለት ነው። ከወዳጆቹ ጋር ቤቱን እንደሰራ ግንቦት 25 ቀን ከየኔውብ ጋራ በቅዱስ ቁርባኑ ራሱን ታንጿል። ይሄ አቶ ተፈራ አልኩት፣ ራሱን ተሰርቷል። ቤቱን እንደሰራ አልቀረም፣ ራሱን ተሰርቷል ማለት ነው። ተፈራ ይሁኔ መስፍን ስለሆነ ዝንተ ዓለም ላመነው ሙሉ ስልጣን ይስጡት ይሁን እንዳላማው፣ ይሁን እንዳላማው። ተፈራ መስፍን ስም ነው። ዝንተ ዓለም ተፈራ ገና አንቺን እንዳየው ማርያም አምላኬን አመሰግናለሁ። እንዳየው ከሆነ በአንቺ አምላክ ተባርኮ ቄስ ዋለ ስልጣኑ የዓለም ወርቅ ነውና የጠፋችውን ነፍስ አስማረ ካህኑ ጥሩ መልካም ስራ ተገኘ በማለት መኩሪያውን ደጅ ጥኑ እነ መኩሪያውን ደጅ ጥኑ ያው መሰለ ማለት ነው።
ኦ ሞራ
ሳሉ አቶ መሪ እነ ጌቴም ሳሉ ጥሩ ዓለም አበጀ ሙሽራው በድሉ ጥበብና ጸጋን በላይ የታደለ መስፍኑ የሚያውቀው በስራው ያየለ ከሚታገሉት ጋር አብሮ የታገለ የእምቡሊን ሕዝብ ማን ያስተዳድራል? አቶ ጌቴ እያለ ያልኩት አቶ ጌቴ የስራ ባልደረባ ስለሆነ። አንተ ሙሽራችን ሊቀ ካህናት ህብስቱ ሲመች ስታገኝ ወረት ከእኔው ሰፈር ከተፈራ ቤት የተጎናጸፏት የተሸለምሃት ዝንተ ዓለም ወርቅ ናት ተጠቀምባት፣ ዳግመኛም መርምራት ዝንቴ ህብረ ናት ብያለሁ። ሙሽራው አድምጠኝ ልንገርህ ምስጢር፣ አሁንም አድምጥ። እንደ ተረከብሃት ከሚዜዎች ጋር ዝንተ ዓለም ተፈራን ስትወስድ ለትዳር አደራ በሰማይ
አደራ በምድር።
በመልካሙ ስፍራ ኑራት በክብር የእኛ ሙሽራችን ወይዘሮ ዝንተ ዓለም ብርሌ ናትና እንዳትሰበር ብያለሁ። አደራ ጠብቁ። አንቺም አድምጪ። በወላጆችሽ ፊት በመላው ዘመድሽ ዝንተ ዓለም ተፈራ አድምጪ ልንገርሽ፣ ለካህን እንድትሆኝ ጌታ ስለረዳሽ ዛሬ ብቻ ሳይሆን ሁሌም ሙሽራ ነሽ አልኳት። እሷን ደግሞ በትዳር ዘመንሽ በሕይወት ጎዳና ሁሌም ሙሽራ ነሽ ያልኩሽ በትሕትና የተፈራ ሁነሽ ሙሽሪት ብትባይ ማን ከልካይ አለና። እንግዲህ ሙሽሮች ጠንከር ጠንከር በሉ፣ ትዳር ለሰነፍ ሰው የሚመች መስሏችሁ እንዳትታለሉ። እንግዲህ የ2 ዓመት ልምድ የምትሆን ስላለችኝ መምከር ፈልጌ ነው። ጌታ ካልፈቀደ በፍቅር አይዘልቅም የተጋባ ሁሉ። ጎጆ የሚፈርስበት ትዳር የማይጸናበት ቢሆንም ዘመኑ፣ እናንተ ሙሽሮች ግን እንዲህ እንዳትሆኑ፣ በተለይም ሚስቶች ትዳር እንዳይፈርስ ዳግመኛም በሰማይ እንዳትኮነኑ ከዛሬ በኋላ ባል አክባሪ ሁኑ ተብላችኋል።
ባል አክባሪ ሆኖ።
ይህንን መልሰው መሰል እንዲያከብራል። አይ ጎጆ ቢፈርስበት ትዳር የማይጸናበት ቢሆንም ዘመኑ፣ እናንተ ሙሽሮች ግን እንዲህ እንዳትሆኑ፣ በተለይም ሚስቶች ትዳር እንዳይፈርስ ዳግመኛም በሰማይ እንዳትኮነኑ ከዛሬ በኋላ ባል አክባሪ ሁኑ። አንዳንዶቹ ደግሞ ጋብቻ ሞባይሉን ይዘው በእጃቸው ኔትወርኩ መዋደድ እየጠፋባቸው እርሱ ሲናገራት እርሷ የማትሰማው፣ እርሷም ስትናገር ለእርሱ አይሰማው። ከዛማ ባልየው ተናዶ ወጣ ባይ ይላታል። ኔትወርኩ ሲያስጠላው እንዲህ ሲቆራረጥ ፍቅር ኔትወርካቸው no service no signal ይላል ትዳራቸው። ከአገልግሎት መስጫ ክልል ውጭ ናቸው። እሺ አንዳንዶቹ ደግሞ ጋብቻ ሞባይልን ይዘው በእጃቸው ኔትወርኩ መዋደድ እየጠፋባቸው እርሱ ሲናገራት እርሷ የማትሰማው፣ እርሷም ስትናገር ለእርሷ አይሰማው።
ከዛማ አዝማች ባልየው ተናዶ ወጣ በይ ይላታል። ኔትወርኩ ሲያስጠላው እንዲህ ሲቆራረጥ ፍቅር ኔትወርካቸው no service no signal ይላል ትዳራቸው፣ ከአገልግሎት መስጫ ክልል ውጭ ናቸው ይላል። ነገር ግን ወጣቶች በትዳር ያላችሁ ተፋቅሮ ኔትወርክ አልሰራም ካላችሁ ድንገት እንዳትጥሩት ጋብቻ ሞባይሉን አይሰራም ብላችሁ። ለምን መፍትሄ አለ። ሁሌም ለሚኖሩት በኢትዮ ቴሌ ቤተ ክርስቲያናችሁ 994 የነፍስ አባታችሁ በዶግማ ቀኖና የስልክ ቁጥራችሁ ሀሳቡን ተረዱ እየጠየቃችሁ እየደወላችሁ ብያችኋለሁ። የምታዩን ቁሜ ለሙሽሪት ሆነ ደግሞም ለሙሽራው ቃሉን አጋጥሜ ሳወጣ ሳወርደው ተቀማጭ አድማጩ ስምን ስራ ይኖረው ሰርታችሁ ብሉ ማለት ነው። ሰርታችሁ ብሉ ማለት ነው። ምን ስራ ይኑረው? እንደኔ ከሆነ እንደምናገረው በቅደም ተከተል ሳቀነባብረው ረክቶ በቃሌ ሰምቶ ማነበውን ኪሱ እንዳበሳ አድርጎ በ1,000 ቢሆን በሁለትም ቢሆን ይበለኝ ግንባሬን ብዬ ነበር። ለአቶ ተፈራ ጠንካራው ገበሬ ለየቀረው ማለት ነው። ይሄ ከኋላ ስለተባለ ነው። አቶ ተፈራ በደንብ ያዳምጡ። አሁን የሙሽራ የቤት ስራ አለብዎት። ቃል እንዲገቡ እንፈልጋለን።
ሞራል ሞራል።
እናመሰግናለን፣ እናመሰግናለን። ለአቶ ተፈራ ጠንካራው ገበሬ ከሊቀ መንበሩ ከበላይ መመሪያ ተላለፈ ዛሬ እንዲሸልማቸው ለሙሽሪት ጊደር ለሙሽራው በሬ ነው። ተመልሰዋል። ለአቶ ተፈራ ጠንካራው ገበሬ ከሊቀ መንበሩ ከበላይ መመሪያ ተላለፈ ዛሬ። ሊቀ መንበሩ ደግሞ አንድ ጓዳቸው ናቸው፣ ካህን ናቸው። እንዲሸልሟቸው ለሙሽሪት ጊደር ለሙሽራው በሬ። ወይዘሮ የኔውን የሙሽሪት እናት ናቸው አይደል? አማክሪው ለባልሽ ከወይፈን ከጊደር ምን ሸልም ብለሽ ነው የምልሽ። መሸለም ነው እንጂ ለተማረ ካህን ላም እስከነእምቦሳ ለሚያግረመርመው ሌቱን እንዳንበሳ ሰዓታቱን ሲቆም ጸናጽል ሲያነሳ እያለም ሲጸልይ እባክህን ፈጣሪ ሀገሬን አትርሳ። አንተ አቶ ተፈራ አትበል ወዲያ ወዲህ፣ ያን ታላቁን በሬ አምጥተን ሸልመን አምጥተን ነው የምልህ። አምጣው እንጂ ለሙሽራው ነው። ነጭ ነው ከለሩን አላየሁትም። አንተ አቶ ተፈራ አትበል ወዲያ ወዲህ፣ ያን ነጩን ያን ታላቁን በሬ ሸልመን አምጥተህ ያለዛም ሸልመን የከተማውን ቤት ሙሽሪት ሙሽራው የሚተዳደሩበት ነው። ዳግመኛም ሸልመን አንድ ገመድ መሬት ሙሽሪት ሙሽራው የሚተዳደሩበት ብያለሁ። አስተምረው ቢሆን ይጠቀማል። አቶ ተፈራ መቼም አንድ ገመድ ብለው በኋላ ስጨርስ ይናገር ይሆናል ብዬ አስባለሁ። አቶ ተፈራ እሺ፣ ያለዛም ሸልመን የከተማውን ቤት እምቡሌ ትንሽ ቤት አለች አሉ። ከመምህር ሰናይ ውጭ መቼ ስለማን ይሰጡታል ብላችሁ ሙሽሪ ማን ነው? ያለዛም ሸልመን አቶ ተፈራ የከተማውን ቤት ሙሽሪት ሙሽራው የሚተዳደሩበት፣ ዳግመኛም ጨምረን አንድ ገመድ መሬት ሙሽሪት ሙሽራው የሚተዳደሩበት። የአያል ሰው ቦርሳ ዛሬ እኔ እሆናለሁ። እሺ ያዝ ብትለኝ እሺ እይዛለሁ። ቦርሳ ኩኜ የለ ወዴት እደርሳለሁ አልኩ። አልመጣም። ታዳሚዎች ሁሉ እንዲፈታ እጃቸው ገንዘብ እንዲልኩ 1,000 ሸልመን አቶ አንተ መሪ ምትኩ ብየው ነበር። አልመጣም መሰል አላየሁትም። የመሪ ጋዜጣ የታፋቂ ሲቱ ቀስ ብለን እናስግም ወደ አቶ መሪቱ ገበያ ነውና የአቶ መሪ ቤቱ በሌለበት እኔ አለ እንዴ ዝም ብሎ ስላየ ነው። አቶ ዳዊት ብሬም ከፈት አድርገህ ኪስህን 500 ብር ይበቃናል ስጠን ብየው ነበር፣ አልመጣም። 500 ደግሞ በእድሉ ይሙላልን ብዬ ሰዎች ናቸው እነዚህ። በዓለም ላይ ተፈራ ኋላ እንዳትቆጪ 500 ብር ቶሎ ብለሽ አምጪ። ሚዜዎች በሙሉ ተደስተው ያምሹ። 1,000 ሸልመን አቶ አበጀ ጋሹ ኬስ የሚባል እስር ቤት ገብተሽ በድንገቱ ላስፈታሽ ስመጣ መሽቶብኝ ሰዓቱ ዘግይቻለሁና መስፍን ያስፈታሽ ወይዘሮ ብሪቱ። አግባብም አይደለ ወይዘሮ ብሪቱን ዳኛውም ማሰሩ አቶ ዳኛው አግባብም አይደለም ወይዘሮ ብሪቱን ዳኛውም ማሰሩ ማስተዳደር እንጂ ሁሉን እንደ ግብሩ ከአቶ ጌቴ ጋር እየተማከሩ ወይዘሮ ጥሩ ዓለም ፈተሽ መቀነትሽን ሲሆን 1,000 ብር ሳይሆን አምስት ስጭን። ወይዘሮ ደጅጥኑም ኋላ እንዳትታሚ 400 ብር አምጥተሽ ሸልሚ ብያት ነበር፣ የለችም። ጨርሻለሁ። ሽልማቱ ወንበዴ ሚዜውን በሙሉ ሳይፈጀን ነጣጥሎ አንት ጋሹ ተፈራ ክላሽህን አንግተህ ብር ብለህ ና ቶሎ ብያለሁ። የመጨረሻ ማሳሰቢያ ሰናይና ዝንቴ፣ ሰናይና ዝንቴ ስሙኝ ልንገራችሁ፣ ጨርሻለሁ፣ ጨረስኩ። ሰናይና ዝንቴ ስሙኝ ልንገራችሁ፣ የሊቃውንት አምላክ ቀኑን ባርኮላችሁ ዓለምን ስታዩ ዛሬ በሰርጋችሁ ተመስገን ጌታዬ ማለት አለባችሁ። ተመስገን። የአዳምና የሔዋን ሆኖ ጋብቻችሁ አቤልን ውለዱ ቃየልን ትታችሁ ምን ልታዘዝ የሚል ደግ ልጅ ወልዳችሁ እማዬ አባዬ ለመባል
ያብቃችሁ።